ኤላ፣ ኧረ ኤላ ምን እያደረግክ ነው?
እንደዚህ ሆነ ነው አደይን surprise የምታደርጋት?
ፍቅርን እንደማላፍቅራት አንተም ፍቅርም ታውቃላችሁ።
ለሊያ ጥቅም ምንድን ነው የፈለግከው? ገንዘብ ነው?
ግን አንቺ ምን አስበሽ ነው? ለምንድን ነው እኔ የጠራሽ?
የአደይን ተገላገልኩ ብዬ ሳልጨርስ ደግሞ ባንቺ መጣብኝ።
አደይ ለምን ቆየሽ እስካሁን?
ቆይ አንተ የእሱ ደጋፊ ነህ? አንተ ባንዳ።
ድጋፍ ምናምን ሳይሆን እኮ የምሬን ነው።
ቆይ ምን አስበሽ ነው? አረፌ ቤቴ የተቀመጥኩትን ልጅ እየጎተትሽ አመጣሽ።
አደይ፣ ይህ ሁሉ ነገር ከተዘጋጀ ላንቺ
ምንም በማስመልከት ነው የሁሉ ነገር?
ያው እኔ አይደለም ያደረግኩት፣ ግን ይህ ሁሉ ስራ ሊዱ ነው።
ሊዱ ናት እንደዚህ ያደረገችው?
ይህን ተቀበይ። ይህን ስጦታ ልሰጥሽ አሰብኩና ምን ማድረግ እንዳለብኝ ግራ ሲገባኝ ሊዱ ደግሞ በዚህ መልኩ አስረዳች።
ምንድን ነው እሱ? ዴቭ፣ በጣም ነው የማመሰግነው። ግን ይህ ሁሉ ለምን?
የኔ ቆንጆ፣ ይህ ለአንቺ ይገባሻል። እሺ ባይሆን ቀሚሱን ለብሰሽ ስትመጪ ሁሉንም ነገር አስረዳሻለሁ።
ግን ፍቅር
ይኸውልሽ የኔ ቆንጆ፣ ይሄ የኔና ያንቺ የማይረሳ ቀናችን ነው። እሺ ለብሰሽ
አደይ ክፍል 77 ተለቋል ውዶችዬ። እንግዲህ ዴቭ ለአደይ surprise አቅርቦላታል። እንዲሁም ደግሞ ስጦታም ሰጧታል ማለት ነው። የዴቭ እህት ለአደይ እንዴት surprise ማድረግ እንዳለበት አበባ ጎዝጉዛ እንዲሁም ደግሞ ወይን አዘጋጅታ እንዲሁም ደግሞ ፍቅር እንዳትረብሻቸው ከቤት ይዛት ወጥታለች ማለት ነው። ዲያመንድና ኤላ ተደባድበዋል። ውዶች ቪዲዮን እስከ መጨረሻው እዩት። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁን? ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ስም ብዝት ይበልልኝ።
አደይ አልበቃ ብላ አሁን ደግሞ ወደ ለሊ ዞርክ።
አሬ ኤላ በቃ ቤትም አንመጣም፣ እሷ ጋርም አንደርስም። ለዛሬ ብቻ ይቅርታ አድርግልኝ።
ዞር በልልኝ። አንተ ደግሞ ድጋሚ ለሊ አጠገብ ባይ እገልሃለሁ። እሺ
ኤላ
በእናትህ ልቀቅኝ። ትለማመጧል እንዴ? ስማ ይኸውልህ ምን ሳረጋት አየኝ። ሲጀመር ይኸውልህ አንተ ለሊን ገዝተህ ያስቀመጥካት እቃ አይደለችም። ገባህ አይደለ? በዛ ላይ ደግሞ ከወደድካት ልታምናት ይገባል።
እሷ እንዴት ማመን እንዳለብኝ አንተ አትነግረኝም። እሺ እናንተ ናችሁ በፍቅራችን ላይ ያንዣበባችሁ ጠላት የሆነችሁብን።
እኛ ምን አድርገን ነው? ምን ልንጠቀም ነው የእናንተን ህይወት ፈተና ላይ የምንጥለው?
ያወራችሁትን በሙሉ ሰምቻለሁ።
እንኳን ሰማ ልጨምርልህ።
እንግዲህ ቪዲዮ ላይ እንዳያችሁት ኤላና ባርኪ no ኤላና ዲያመንድ ማለት ነው በጣም እንትን ብለዋል። ያው መደባደብ ማለት ነው። በጣም ሲፋጠጡ ነበር። ምክንያቱም እንዳያችሁት ባለፈው ለእንትና የለምለምን እንትን ሲላት ሲያወራ ስለሷ ለንጉስ ሲያወራ ምናምን ነገር ሰምቶት ነበር ኤላና ቀጥታ ሂዶ ነው ጉሮሮን ያነቀው። ለምን ስለ ሚስት ይሄን ያክል እንደዚህ ትላለህ ምናምን እያለ ኤላ ሲለው ነበር እንዳያችሁት ማለት ነው። እና ከዛም ባሻገር ኤላ እንደዛ አድርጎ አስፈራርቶት ድጋሜ ከቤቴ እንዳትመጣ በማለት አስፈራርቶት ነግሮት ምን ብሎት ዘክሮት ዘክሮት ወደ ቤቱ ተመልሷል ኤላ። ነገር ግን ዲያመንድ ደግሞ አሁንም ከስህተቱ ሊማር አልቻለም። ተመልሶ ከቤታቸው ሄዷል ማለት ነው። ከዛም ከቤታቸው ሄዶ ደግሞ ድጋሜ ሲመለስ አገኘውና ከዛ በኋላ
አሀ እኔን አትወደኝም?
አንቺማ እኮ እህቴ ነሽ። አንቺን ያለ መውደድ እንዴት ይቻላል ብለሽ ነው?
አሀ ከኔ አደይ በለጠችብህና እዚህ ልትቀር ነው?
አንቺ ትተሽን ለመሄድ ከወሰንሽ አዎ ሊዱ፣ ከአሁን በኋላ ለየብቻ መኖር ግዴታ ሊሆንብን ነው።
እኔ ከአንተ ተለይቼ መቆየት አልፈልግም። ዴቭ ግን በጣም ጨካኝ ነህ። አንተ አስችሎህ ነው እኔም ብቻዬን እንድመለስ የምትፈቅድልኝ?
እንዴት ያስችለኛል ሊዱ? ያው አንቺን አስችሎሽ ስለማትሄጂ ብዬ ነው።
እኔ እዚህ መኖር አልፈልግም፣ በተለይ ደግሞ ከዛች ፍቅር ጋር።
ትንሽ ጊዜ ይኸውልሽ ሊዱ፣ አደይን የራሴ እስከማደርጋት ብቻ ትንሽ ጊዜ ስጪ።
እና ያው ሊሊን ዲያመንድ መተው ብሎ ሊሊን ያው ግምኛ ገጭቷታል ማለት ነው። ከዛም እሷን ሲያማት እንደገና ደንግጦ ትቶት ዲያመንድም ደንግጦ ይቅርታ ብሎ ወጧል ማለት ነው። እንግዲህ ዴቭ ደግሞ ለአደይ የፍቅር ጥያቄ አቅርቦላታል። ያው ተደጋጋሚ ነው እንግዲህ ይሄ የፍቅር ጥያቄ፣ ልብስም ገዝቶ surprise አድርጓታል ማለት ነው። ነገር ግን እንዴት surprise ማድረግ እንዳለባት እሱ እንዳለበት አላወቀም። ምክንያቱም ያው እንግዲህ ትንሽ እህቱ ያው surprise እንዲያደርጋት እንዴት ለብሶ surprise ማድረግ እንዳለበት ያለውን ነገር አስተካክላ አበባ ጎዝጉዛ ወይን አዘጋጅታ ምን ብላ እንዲህ አድርገህ surprise አድርጋት፣ እኔ ደግሞ ፍቅርን ይዤልህ እወጣለሁ፣ ፍቅርን ካልወደድካት በቃ እንትናት በላት በማለት ተስፋ አትስጣ በማለት ነግረዋለች ማለት ነው።
የተሞኘችው ምንም ትክክል ነገር አላደረገችው።
እሱማ ልክ ነህ። እኔ ለእሷ ብዬ ብዙ ነገሮችን ትቼ ነበር፣ ግን ደግሞ እሷ እንደዛ አላሰበችም። ያን ሁሉ ነገር ትታ በእኛ ላይ ቀመር መቀመር ጀመረች።
ባርኪ፣ እኔ ልንገርህ፣ እንደዚህ አይነት ሰው ምንም አይጠቅምም። አንተም ብትሆን ይሻላል።
ልክ ብለሃል። የለ እኔ እንኳን አሁን የሚያስጨንቀኝ የአደይ ጉዳይ ነው።
አደይ ደግሞ ምን ሆነች?
ፍቅርና ዴቭ አንድ ላይ ከሆኑ በኋላ አደይን ትተዋታል። እሷ ደግሞ ዴቭን እንደኔ ማየት ጀምራለች። ምን ማድረግ እንዳለብኝ ግራ ገብቶኛል።
ባርኪ፣ እሷ የፈለገችውን ሰው ትምረጥ። አንተ አታስገድዳት። አሁን አስገድዳ አብራት ብትሆን ምንም አይጠቅምም። የሆነ
ባለፈው የመጣ ጊዜ ከኤላ ጋር ጥሩ ነገር አልተፈጠረም።
አዎ፣ ስለ እሱ ላውራሽ ነበር የመጣሁት። ቆይ ኤላ ምን አስቦ ነው ቤቴ እንዳደርስ እንዳላይ ምናምን እያለ የሚያስፈራራኝ?
ማን ያስፈራራ?
እንዴ ኤላ ነዋ። እንዴ እኔ እኮ ስንት ሀሳብና ጭንቀት ያለብኝ ልጅ እኮ ነኝ። የአደይን ተገላገልኩ ብዬ ሳልጨርስ ደግሞ ባንቺ መጣብኝ።
ኤላ አንተን አስፈራራ እንዴ? ምን ነክቶት ነው? ቆይ ለማንኛውም በቃ ኤላ ሲመጣ እኔ ራሴ አወራዋለሁ።
ይኸውልሽ ለሊ፣ ለእሱ መጥቼ እንደነገርኩሽ እንድትነግሪው ያደርግ።
ከዛም ዴቭ ደግሞ ያው እንደፈለገው አልተሳካም። ልክ እንደዛ surprise ሲያደርጋት ሁሉ ነገር ሲሰጣት ያስተካክልላት ልበሽ ብሎ ለብሳ መጣ። አደይ የፍቅር እንትን ሲያሳልፉ ያው እሷ ደስተኛ ባትሆንም እሷ ከልቧ ባትቀበለውም፣ ነገር ግን ባርኪ ሲመጣ ደንግጣለች። እሱም ደንግጦ ያው ፍልስለሳቸው ሁላቸውም ወጧል ማለት ነው። አደይ ደግሞ ምክንያቱም ከዛም ከዛም ማለት አልቻለችም። ምክንያቱም ሁላቸውም ይወዷታል፣ ሁላቸውም ያፈቅሯታል። ነገር ግን ማንኛው ትክክለኛ እንደሆነ ልታውቅ አልቻለችም። በመሀል እሷ እየተጎዳች ነውና በመሀል እሷ እየተጎዳች ስለሆነ ያው ከሁላቸውም መራቅ ነው የወሰነች በአሁኑ ሰዓት እና ተበሳጭታ ከሁላችሁም የወንድምነት ስሜት ብቻ ነው ያለኝ ማለት ወጣለች ማለት ነው።
ወንድሜ ቆንጆ
እንዳያቸዋት
ከዛ ደግሞ ከፈለጋችሁ ቆንጆ ሳልሳ ዘፈን ከፍትላችኋለሁ።
እንግዲህ
ሳልሳው ቀርቶብኝ እንደዚህ ስላደረግኩ አደይ ደስ ይላል፣ ደስ ይለኛል።
ኧረ እባክህ ማን አባቷ ስለሆነች ነው ደስ የማይላት? ወዳ ሳይሆን በግዷ ነው ዛሬ እሺ የምትለው።
ሊዱ
ለካ አደይን ሲናገሩብህ ደስ አይልህም ወንድሜ፣ ይቅርታ።
ስለተረዳሽኝ በጣም አመሰግናለሁ። እሺ።
አይ ችግር የለውም። ዛሬ ግን ሊዱ ምን አለች በለኝ፣ የፍቅር ጥያቄን ትቀበላለች።
በቃ ሂጂ። እዚህ ደግሞ ስትቆይ ፍቅር ትጠራጠራለች።
እሺ በቃ ወንድሜ፣ ግን የት አለ?
ምኑ?
ቸኮላቴ ነዋ።
ወይኔ ረሳሁት። በቃ ስትመጪ ግን አልረሳውም። እሺ።
ብትረሳው ግን አልለቅህም። እሺ።
እሺ።
ቻው።